በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብርና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን። አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁን እንድትወጡ እንጠይቃለን።
እንኳን ለሕፃኑ ለቅዱስ ቂርቆስና ለእናቱ ለቅድስት ኢየሉጣ ወርሃዊ የመታሰቢያ በዓላቸው እንዲሁም በዚህች ዕለት ታስበው ለሚውሉ ቅዱሳን ዓመታዊና ወርሃዊ የመታሰቢያ በዓላቸው በሰላም አደረሳችሁ። ከዚህ በመቀጠል የሰማዕቱ የቅዱስ ቂርቆስንና የእናቱን የቅድስት ኢየሉጣን ገድላቸውን እናሰማለን። ገዢው እስክንድሮስም እነሆ ከእርሱ ወደ ተሰደደችባት ሀገር ደረሰ። ወታደሮቹም ክርስቲያኖችን ፈለጓቸው። ያን ጊዜ ወታደሮች ቅድስት ኢየሉጣን ያዟት፣ ወደ ገዢው ወደ እስክንድሮስም ወሰዷት። ይህች ሴት ጠንቋይ ናት፣ በሀገሮች ሁሉ መድኃኒት ታደርጋለች፣ ትጠነቁላለች፣ ሰዎችንም ለአማልክትህ እንዳይሰው ትከለክለናለች፣ አማልክትህን የሚጠቅሙት የለም፣ ሕይወት የላቸውም ትላለች ብለው ነገሩት። እስክንድሮስም ይህንን በሰማ ጊዜ ከየት ሕዝብ ወገን ነሽ? ዘመድሽ ማን ነው? ሀገርሽ የት ነው? ንገሪኝ አላት። ቅድስት ኢየሉጣ መለሰችለት፣ የእኔ ሕዝቤ የኒቅዮን ሀገር ሰዎች አለቃቸው ኢሳዊሮስ ነው። የዘር ሐረጌም ከጥንት ነገስታት ወገን ነው። ከቤተ መንግስት የምሆን አንጌቤናዊ ነኝ። በአንተ ምክንያት እስከዚች ሀገር ድረስ ተሰደዱ። ዛሬ ግን እነሆ በእጅህ ነኝ አለችው። ገዢውም በእጅ እንደሆንሽ ካወቅሽ ለአማልክቶቼ ሰዊ አላት። የተቀደሰች ኢየሉጣም እኔ ለረከሱ አማልክትህ አልሰዋም አለችው። እርሱም ከሁሉ አስቀድሞ እስኪ ስምሽን ንገሪኝ አላት። እሷም እኔ ክርስቲያን እባላለሁ አለችው። ገዢውም ከእኔ ጋር እንደዚህ አይነት መልስ መመላለስ አይጠቅምሽም፣ ነገር ግን እንዳትሞቺ ስምሽን ንገሪኝ አላት። የተቀደሰች ኢየሉጣም እኔ ክርስቲያን ነኝ አላልሁህምን? በሰው ዘንድ የምጠራበት ስሜን ከፈለግከው ኢየሉጣ እባላለሁ አለችው። ገዢውም ለአማልክቶቼ ሰዊ አላት። እርሷም ከዚህ ቀደም ለረከሱ አማልክት የሰዋውበት ጊዜ የለም፣ ዛሬም አልሰዋም አለችው። ገዢውም ትሰዊ ዘንድ ያለቀና የተረገጠ ነገር ነገርሁሽ፣ የማትሰዊ ከሆነ አስፈሪ የሆኑ ስቃዮችን አመጣብሻለሁ አላት። ቅድስት ኢየሉጣም ይህንን ታደርግ ዘንድ ከፈለግ 3 ዓመት ከ3 ወር የሆነውን ሕፃን ይፈልጉ ዘንድ ሰዎችን ወደ ከተማ ላክ፣ ወደ አንተም ያምጡት፣ እርሱም እኔም አንተም የምናመልከውን ይነግረናልና። ሕፃኑን መጥቶ አማልክትህንና ምልክ ቢለኝ እሺ አልልም፣ አንተና ዘመዶችህ አምልኳቸው እንጂ እኔ ግን ለአምላኬ ለእግዚአብሔር እገዛለሁ አለችው። ገዢውም የ3 ዓመት ሕፃን ልጅ ይፈልጉ ዘንድ ወታደሮቹን ላከ።
ነገር ግን አላገኙትም። የአገሩ ሰዎች ልጆቻቸውን ደብቀዋልና ከዚያ ከከተማው ቅጽር ወጥተው ኤጳውሎስ ወደ ተባለው በረሃ ደረሱ። የቅድስት ኢየሉጣን ልጅ ቅዱስ ቂርቆስንም አገኙት። ወታደሮቹም የሀገሩን ሰዎች ይህ ሕፃን ስንት ዓመቱ ነው ብለው ጠየቋቸው። እነርሱም ይህ ሕፃን 3 ዓመት ከ3 ወሩ ነው፣ ከኢቆንዮን ወደዚች የሸሸች የአንጌቤናዊቷ ክርስቲያን ሴት ልጅ ነው አሏቸው። ወታደሮቹም ይህንን ሕፃን ያዙት። ይህንን ሕፃን ለገዢው የሚናገረው ነገር አያጣም፣ ከክርስቲያኖች ወገን ነውና እያሉም ወደ ገዢው ወሰዱት። ወደ ገዢውም ባደረሱት ጊዜ የሚያስገርም መልኩና የሚያምር ደም ግባቱን ተመልክቶ ፈጽሞ ወደደው። ደስተኛ የሆንክ ሕፃን ሆይ ሰላምታ ይገባሃል አለው። ሕፃኑም እውነትህን ነው፣ እኔ በአምላኬ ደስታ ደስተኛ ነኝ፣ ለአንተ ግን ደስታ የለህም፣ እግዚአብሔር ለጎስቋሎች ደስታ የላቸውም ብሏልና በማለት መለሰለት። ገዢውም አንዲት ነገር እንኳ ሳልጠይቅህ ሕፃንም ስትሆን እንደዚህ አይነት ነገር እንዴት ትመልስልኛለህ? አለው። ሕፃኑ ቂርቆስም ከዚህ የሚበልጥ ነገር እነግርሃለሁ፣ ስሙ ይመስገን አምላኬ ክርስቶስ ከዚህ ሁሉ አስቀድሞ ስለ እኔና እንደኔ ስላሉት ምዕመናን ይዘው ወደ ነገሥታትና ወደ መሳፍንት አደባባይ ይወስዷቸዋል፣ ያስሯቸዋል። በእነርሱም ምስክር ይሆንባቸው ዘንድም ስለ ስሜ ሁሉ መከራ ያገኛችኋል። የምትናገሩትን በልባችሁ እንዳታስቡም እወቁ። መከራከር እንዳይችሉም ርቱዕ አንደበትንና ጥበብን እሰጣችኋለሁ። በእኔ ስም ስላመናችሁ ዘመዶቻችሁ፣ ወንድሞቻችሁ በእናንተ ላይ ይነሳሉ፣ አሳልፈውም ይሰጧችኋል። ከራስ ጸጉራችሁም አንዲት እንኳን አትጠፋም፣ በመታገሳችሁም ነፍሳችሁን ታድናላችሁ በማለት የተነገረ አይደለምን? አለው። ገዢው እስክንድሮስም ሕፃኑን ስምህ ማን ነው? አለው። ቅዱስ ቂርቆስም እኔ ከንጹሕ ምንጭ ከማይጎድል ከትልቅ ጉድጓድ የመነጨው የክርስቲያን ወገን የምሆን ውሃ ነኝ አለው። ገዢውም እንዳትሞት ስምህን ንገረኝ አለው። ሕፃኑም እኔ ክርስቲያን ነኝ፣ እናት የምትጠራኝ ባጠመቀም ጊዜ ካህኑ ያወጣልኝ ስም ግን ቂርቆስ ነው አለው። ገዢውም ቂርቆስን እሺ በለኝና ለአማልክቶቼ ሰዋ፣ ጎልማሳ በምትሆንበት ጊዜ በአማልክቶቼ ቤት አለቃ አድርጌ ሾምሃለሁ። ከገዢዎች ነገሥታት ይልቅ አንተ የከበርህ ትሆናለህ፣ ከእነርሱም ብዙ ወርቅና ብር ትቀበላለህ አለው። ሕፃኑ ቂርቆስም የሰይጣን አገልጋዩ ሆይ ከኔ ራቅ፣ ወርቅና ብር ለጥፋት የሆነ አእምሮ እያለኝ በብዙ ገንዘብ የምታሸንፈኝ ይመስልሃልን? የእግዚአብሔር ገንዘቡ የምሆን ሕፃን ነኝ። እነሆ በብርሃናዊ ዓለም በመንግሥተ ሰማያት ዕድል ፈንታ ጽዋ ተርታ የለህም፣ ልብህ በእግዚአብሔር ፊት ቅን አይደለምና። ምናልባትም የልብህን ክፋት ይቅር ቢልህ ከክፋትህ ተመለስ፣ ለእግዚአብሔር ተገዛ፣ በመራራ መርዝ ተይዘህ አያሃለሁና በአመፅ ማሰሪያ ውስጥም አለህና አለው። ገዢውም ሕፃን ሆይ ያስተማረ ማን ነው? አባትህ ማን ነው? ወይስ እናትህ ናት? ወይስ ይህንን ነገር ያስተማረ ሌላ ሰው ነው? እስኪ ንገረኝ አለው። የተከበረ ሕፃንም ሰነፍና የማታስተውል ሽማግሌ ሆይ ይህንን እንዴት ትጠይቀኛለህ? እኔስ አባቴም እናቴም አላስተማሩኝም፣ ሌሎችም አልነገሩኝም፣ ሥላሴ አስተማረኝ እንጂ። የ3 ዓመት ከ3 ወር ሕፃን እኔ ላስተምርህ አንተ ልትሰማው የማትችለውን የሥላሴን ምስጢር ምስጢረ ሥላሴን እነሆ እናገርሃለሁ አለው። ሕፃን ቂርቆስም ዕድሜው በወራት ቢቆጠርም 33 ወራት ናቸው። 30 ወሮችም ሥላሴን ያስተምራሉ። ዳግመኛም 30 ወሮች የጌታ ኢየሱስ ክርስቶስ ዕድሜው 30 ይሆን ነበር በማለት ወንጌላዊ ሉቃስ እንደተናገረው ለስሙ ምስጋና ይግባውና አምላክ ሰው ሆኖ እንደ ሰው በተመላለሰባቸው ዓመታት ይመሰላሉ። ሦስቱ ወሮችም ለስሙ ስግደት ይግባውና ጌታችን ኢየሱስ ክርስቶስ በዓለም ወንጌልን ላስተማረባቸው ለ3ቱ ዓመታት ምሳሌ ናቸው። ከዚህ በኋላ ገዢ ወታደሮቹን አዘዘ። ሕፃኑን በራሳቸው ተሸከሙትና ከመሬት ላይ ጣሉት።
ሁላችሁም 50 50 ግርፋት ግረፉት አለ። ጽኑ ግርፋትንም ሲገርፉት ዓይኖቹን ወደ ሰማይ አነሳ። ከፍ ባለ ድምፅም አቤቱ ውስጣዊና ውጫዊ ሰውነት ያመሰግንሃል፣ ለአንተ ምስጋና ይገባልና። የማትሞት ዘላለማዊ ንጉሥ ሆይ ከዚህ ዓለም ወደ ትልቅ ችግር ሲቃይ እንዳልወርድ ወደ አንተ ጸልያለሁ እያለ ወደ እግዚአብሔር ለመነ። ሕፃኑ ታግሶ ይህን ሲጸልይ የሚገርፉት አላቋረጡትም ነበር። እርሱ ግን ከመሬት ተኝቶ ነበር። ነገር ግን በሰውነቱ አንድ የግርፋት ምልክት እንኳ አልተገኘም። ጀርባዬን ለግርፋት ጉንጭንም ለጥፊ ሰጠው፣ ፊቴንም ከምራቅ አክታ አልመለስኩም ያለውን ስሙ ዘላለማዊ የሆነ አምላኩን እንሆ መሰለው። አባሎቹ ሐዋርያትም ይቅር ባይ ስለሆነው ስለ ክርስቶስ ስም ብለው ግርፋትን ተቀበሉ። መገረፋቸውም የሐዋርያት ሥራ ግብረ ሐዋርያት በተባለው መጽሐፍ እንዲህ በማለት ይነግረናል። ከዚህ በኋላ የካህናቱ አለቃ ከእርሱ ጋር የነበሩት ሰዱቃውያን የሆኑ ሰዎች ተነሱ። በእርሱ ላይም ሐዋርያትንም ያዟቸው፣ በእስር ቤትም አዋሏቸው። የእግዚአብሔር መልአክም በሌሊት የእስር ቤቱን በር ከፈተና ወጣቸው። ሄዱና ወደ ምኩራብ ገብታችሁ ይህን የሕይወት ትምህርት ለሕዝቡ አስተምሩ አላቸው። ይህንን ሰምተው በጠዋት ገስግሰው ወደ ምኩራብ ገቡ። ለሕዝቡም በግልጽ አስተማሯቸው። የካህናቱ አለቃ ከእርሱ ጋር ያሉትም የእስራኤልን አለቆች ሁሉ በአደባባያቸው ሰበሰቡ። ሐዋርያትን ያመጧቸው ዘንድም ወደ ቤተ መቅደስ ላኩ። መልእክተኞችም ደረሱ። ነገር ግን አጧቸው። ተመልሰውም የእስር ቤቱ ተቆልፎ እንደ ሁል ጊዜውም ፈጽሞ ተዘግቶ አገኘነው ብለው ነገሯቸው። ወታደሮቹም በሩን ይጠብቃሉ፣ ስንከፍተው ግን ከውስጥ ያገኘነው አልነበረም አሉ። የካህናቱ አለቆችና የምኩራብ አለቃም ይህንን ነገር በሰሙ ጊዜ የሚያደርጉትን አጡ። ይህ ነገር ምንድነውም አሉ። አንድ ሰው መጣና ያሰራችኋቸው እነዚያ ወንዶች እነሆ አሉ፣ በምኩራብ ቆመው ሕዝቡን ያስተምራሉ አሏቸው። ከዚህ በኋላ የምኩራቡ አለቃ እያታለሉ ያመጧቸው ዘንድ ከወታደሮቹ ጋር ሂዱ፣ እንዳይወግሯቸው ሕዝቡን ይፈሩ ነበርና። አመጧቸውና በአደባባይ መካከል አቆሟቸው። የካህናት አለቆችም መረመሯቸው። በኢየሱስ ክርስቶስ ስም ለማንም እንዳታስተምሩ አልከለከልናችሁምን? ነገር ግን ትምህርታችን በኢየሩሳሌም አደረሳችኋት። የዚህን ሰው ደም በእኛ ላይ ልታደርጉ ትሻላችሁን? አሏቸው። ጴጥሮስም ከሐዋርያት ጋር መለሰላቸው፣ ለሰው ከምናደላ ለእግዚአብሔር ብናደላ ይሻለናል። የአባቶቻችን አምላክ እናንተ ወንጀለኛ አድርጋችሁ በእንጨት የሰቀላችሁት ልጁ ኢየሱስ ክርስቶስን አስነሳው። እርሱንም እግዚአብሔር ሕይወትን ሰጭ አደረገው፣ በቀኙም አስቀመጠው። ኃጢአታችሁ ይሰረይላችሁ ዘንድ ለእስራኤል ንስሐ ሰጣቸው። ለዚህ ነገር ምስክሮቹም እኛ ነን። ላመነበትም እግዚአብሔር መንፈስ ቅዱስ ሰጣቸው አላቸው። ይህንን ነገር በሰሙ ጊዜ ተቆጡ፣ ጥርሳቸውንም አፋጩ፣ ሊገድሏቸውም ፈለጉ። ከፈሪሳውያን ወገን የሆነ የኦሪት መምህር ስሙ ገማልያል የተባለ አንድ ሰው ከአደባባይ የተነሳ በሁሉ ዘንድ የተከበረ ነበር። ሐዋርያትን ጥቂት ከአደባባይ እንዲያርቋቸው አዘዘ። እናንተ የእስራኤል ሕዝቦች ሆይ ራሳችሁን አድኑ፣ በእነዚህ ሰዎች ላይ የምታደርጉትን እወቁ። ከዚህ ዘመን አስቀድሞ በመጀመሪያ ቴዎዳስ ተነሳ፣ ራሱንም ከፍ ከፍ አደረገ። 400 የሚሆኑ ሰዎችም ተከተሉት። እርሱም በእርሱ ያመኑትም ሁሉ ጠፉ፣ ተበተኑ፣ እንዳልተፈጠሩም ሆኑ። ከእርሱ በኋላ ሰዎች ስለ ግብር በተቆጠሩበት ዘመን የገሊላዊ ይሁዳ ተነሳ፣ ብዙ ሰዎችም ተከተሉት።
ገዢውም የተወዳጁን ሕፃን ትዕግስት አደነቀ። ከነገሩ ጣፋጭነት ከአንደበቱም ርቱዕነት የተነሳ ተገረሙ። ስልጣን እንዳለው ሰው ያስተምረውና ይገስጸው ነበርና። መናገር እንደማይችል እንደ ታናሽ ብላቴናም አይደለም። ቅድስት ኢየሉጣም ወደ ፍርድ አደባባይ ያመጧት ዘንድ ወታደሮቹን አዘዘና መጧት። ሕፃኑን ግን አራቁት። ገዢውም ኢየሉጣን እነሆ ሕፃኑ ልጅሽ በአማልክቶች አመናላት፣ ከአንደበቱ ሰማ ዘንድም ወደዚህ አምጣ አለችው። ሕፃኑንም አመጣው።
ኢየሉጣም ልጇን በገዢው ፊት ቆሞ በተመለከተችው ጊዜ እጆቿን ወደ ሰማይ አነሳች። ዓለምን ሁሉ የያዘ የምሕረት ጌታ፣ ሰማይን የዘረጋ፣ ምድርን የፈጠርህ፣ ባህርና ነፋስን የሚያጸና፣ ሰማይና ከዋክብትን የሚያስጌጥህ፣ ምድርንም በአበባና በፍሬዋ የሸፈንህ አቤቱ ሆይ እያለች እግዚአብሔርን አመሰገነች። ስምህን ዘወትር አመሰግናለሁ፣ ከማኅፀን የተገኙ ሕፃን ልጄን ከሕፃናት አንደበት ምስጋናን አዘጋጃለሁ ብሎ ነቢዩ ዳዊት እንደተናገረው እንዲያመሰግን አድርገኸዋልና። ዳግመኛ የቃለ ትምህርት ሕፃናቱን ብሩህና ጥበበኛ ያደርጋል አለ። ይህም የእውነት ቃል ስሙ ይመስገንና ጌታችንም ተናገረው። የሰማይ የምድር ጌታ አባት ሆይ አመሰግንሃለሁ። ይህን ምስጢር ከጥበበኞችና ከአዋቂዎች ሰውረህ ለሕፃናት ገልጠኸዋልና አባት ሆይ ፈቃድህ እንዲህ ሆኗልና አለ።
በዚህ ጊዜ ልጄ ሆይ ይህ ልጅሽ ከአንቺና የማይጠፋውን አክሊል ከተቀዳጁ ከብዙ ሰማዕታት እንደሚበልጥ እመኚ።
ነገር ግን ወደፊት ከሚያገኛቸው መከራ የተነሳ አንድ ጊዜ ወደ ኋላ ትያለሽ። ልጅሽ ወደ እኔ በሚጸልየው ጸሎትም ከአንቺ ፍርሃትን አርቃለሁ የሚል ቃል ከሰማይ ወደ እርሷ መጣ። ያን ጊዜም ቅድስት ኢየሉጣ ልጄ ሆይ ማንን ትፈራለህ? እግዚአብሔርን አይደለምን? ማንኛውንስ አምላክ ታመልካለህ? አለችው። ሕፃኑም እናቴ ሆይ አትፍሪ፣ እኔ ከአንቺ ጋር ነኝ። አሮጌውን ልብስ አስወግዶ በእርሱ ጥምቀት የማያረጀውንና የማይጠፋውን አዲስ ልብስ ያለበሰኝ ኢየሱስ ክርስቶስን አምነዋለሁ አላት።
ገዢውም አንተም እናትህ ሞትን መረጣችሁ አለው።
ብርቱም ሕፃን ይህን ምክርህን ለስቃይ ወደ ገሃነም ይወስደናል፣ ሃይማኖታችን ግን ስሙ ክቡር ወደ ሆነው ወደ ሕይወታችን ወደ ኢየሱስ ክርስቶስ ታደርሰናለች አለው።
ገዢውም ብረት ሰራተኞችን እንዲህ አላቸው፣
ሰናፍጭና ጨው አምጡ፣ ባፍንጫቸውም አድርጉ አላቸው። እንዲሁም አደረጉ። ጽኑ የሆነ ሕፃኑ ቂርቆስም ቃልህ ለጉሮሮዬ ከማርና ከስኳር ይልቅ ጣፈጠኝ በማለት አሰምቶ ተናገረ። ነቢዩ ሕዝቅኤልም እንደተናገረው 30 ዓመት ከ4 ወር ከ5 ቀን በሆነ ጊዜ በሐሩር ወንዝ በምርኮ መካከል ነበርኩ። ሰማያት ተከፈቱ። በአምስተኛው ቀን እግዚአብሔርን ራእይ አየሁ። ይኸውም ንጉሥ ዮናኪር በተማረከ በአምስተኛው ዓመት ነው። በኮባር ወንዝ ዶርስ በተባለ ሀገር የእግዚአብሔር ቃል ወደ ካህኑ ወደ ቡዝ ልጅ ወደ ሕዝቅኤል መጣ። እጅ ተመለከተው፣ ወደ እኔም መጣ። መጽሐፉንም ይዟል፣ በፊቴም ገለጠው። በውስጡም በውጭም ተጽፏል። መጽሐፉም እንባ ለቅሶና ሰቆቃ ይላል። የሰው ልጅ ሆይ አፍህ ከዚህ ከሰጠው መጽሐፍ ይብላ፣ ሆድህም ይጥገብ አለኝ። እኔም በላው፣ ለአፌም እንደ ማር የሚጣፍጥ ሆነልኝ አለ።
ገዢውም ለአማልክቶቼ መሥዋዕት ሰዉ፣ ካልሰዋችሁ ግን እገድላችኋለሁ አላቸው።
ሕፃኑ ቂርቆስም ሲቃይን የክርስቶስን ስም ከማምለክ የሚያስቀረን ይመስልሃልን? ይህም የአብ የክብሩ ጸዳል ነው። እነሆ እርሱ ከእኛ ጋር ቆሟል ይረዳናልምና፣ ስለዚህ ቁጣህንና ሲቃይህን አንፈራም አለው። ይህች አምላካዊ ጥበብ ምን ትደንቅ! ከመንፈስ ቅዱስ እንጂ ከሕፃኑ ቂርቆስ ያልተገኘች ይህች ሐሳብ እንዴት ትገርም! ይህችን ነገር የተናገረው በሰውነቱ አይደለምና ለሕፃን እንዲህ አይነት ጥበብ እውቀት አይቻልምና። ይህ ጥበብ ከየት ተገኘ? ከእናቱ ጡት ወይስ ከሕፃናት ከጓደኞቹ ጨዋታ? ከዱር አበባ ነውንስ ወይስ ከጥቃቅን አሸዋ? የሕፃን ልማዱ አሳዳጊዎቹ የዱር አበባ በሰጡት ጊዜ ያማረ ግምጃ የሰጡት ይመስለው የለምን? ጥቃቅን አሸዋ በሰጡት ጊዜ ንጹሕ ወርቅ የሰጡት ይመስለው የለምን? የዚህ ምልክትም ትርጉምም የዱር አበባ አሸዋም እንዲህ አይነት ነገር አይናገርም፣ የሕፃን ጸባይ መርሳት ነውና። ከሕፃናት ጋር የሚጫወተው ጨዋታም ጥቅም የለውም። እንደ ሕፃናት ያለ ሲሆን እንደዚህ ያለ ጥበብ እንዴት ይናገራል? ይህ አምላካዊ ኃይል ነው። እነሆ የመንፈስ ቅዱስ ጸጋ በሕፃኑ ቂርቆስ ላይ ተገልጣ ነው ከሽማግሌዎች ለይታ መርጣዋለችና ኃይለኛ ጎልማሳ አደረገችው። ዳግመኛ ሕግህ መልካም ምክር የምትመክረኝ ይመስልሃልን? መጽሐፍ ለአንተና እንደ አንተ ላሉት ጣፋጩን መራራውን ጣፋጭ ለሚሉ ሰዎች ወዮላቸው ያለውን አይደለምን? አለው። ገዢውን በጣም ተቆጥቶ በሽበት የተዋበ
አንድ ሽማግሌም ከውጭ ነበር። ውስጡ ግን እንደ ሕፃናት ነበር። ጸጉሩ ሽበት በመሆኑ ግን እነሆ የተከበረ ነበር። እርሱ ግን በስንፍናው ክብሩን ሽበቱን የእርሱን ክብር ስላቃለለ ክብሩንም ስላጣ እነሆ ከእርሱ ተለየችው፣ የቅዱስ ቂርቆስ መሳቂያና መሳለቂያ ሆኗልና። ከዚህ በኋላ ወታደሮቹም የተሳሉ ረጃጅምና እንደ እሳት ፍም የጋሉ 14 ብረቶችን አምጡ፣ ሰባቱን በእናቱ ላይ ሰባቱን በሕፃኑ ሰውነት ላይ ጨምሩበት። ሁለቱን በዓይኖቹ፣ ሁለቱን በአፉ፣ አንዱን በልቡ፣ ሁለቱን ደግሞ ይሞት ዘንድ በጀርባው በኩል አድርጉት አላቸው። እነዚህ ብረቶችም በእነዚህ ቅዱሳን ሰውነት ላይ ተደረጉ። በእግዚአብሔር ፈቃድም የብረቶቹ ግለት ጠፋ፣ እንደ ክረምት በረዶ ሆነ። ገዢውም ወታደሮችን ወደ እስር ቤት ውሰዷቸውና እሰሯቸው፣ የማደርገውን ነገር እስከምመክር ድረስ በሩን ዝጉባቸው፣ ጽኑ በሆኑ ብረቶችም እሰሯቸው አለ። ያን ጊዜ አሸናፊው ሕፃን በአምላኩ በእግዚአብሔር ፊት ዘመረ፣ እንዲህም አለ። አቤቱ ልመናዬን ቸል አትበል፣ የኃጢአተኞችና የአመፀኞች አንደበት በእኔ ላይ ተከፍቷልና። በሽንገላ አንደበትም ስለ እኔ ይናገራሉ። አቤቱ ሆይ ስለ ስምህ ከእኔ ጋር መልካም ምልክትን ተአምራትን አድርግ። የሚያጣሉኝ ኀፍረትን ይልበሱ፣ ጉስቁልናን መዋረድንም እንደ ልብስ ይጎናጸፉ። ከእኔም ጋር መልካም ምልክትን አድርግ፣ የሚጠሉኝም ይመልከቱና ይፈሩ። አቤቱ አምላክ ሆይ አንተ አስደስተኸኛልና አለ። የተቀደሰው ሕፃን ይህን ሲናገር ወደ እስር ቤት ገቡ። መሽቶም ነበርና የሰርክ የምሽት መዝሙር ይዘመር ጀመር። ጸሎቴን እንደ ዕጣን አድርገህ በፊትህ ተቀበለኝ አለ። ዳግመኛም መጠጊያህን ከፍ አደረግህ፣ ክፉ ነገርም ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም አለ። ጸሎታቸውን ከጨረሱ በኋላ ተኙ። መንፈቀ ሌሊት በሆነ ጊዜ ቅዱስ ቂርቆስ ተነሳ፣ እንዲህም በማለት አመሰገነ። ምስጋናህን ይናገሩ ዘንድ ከንፈሮቼንና አንደበቴን እከፍታለሁ አለ። ዳግመኛ አቤቱ ለስምህ እገዛ ዘንድ በመንፈቀ ሌሊት እነሳለሁ አለ። ከዚህ በኋላ ዝማሪያቸውንና ምስጋናቸውን ፈጸሙ። ሰይጣንም በብርሃን መልአክ ተመስሎ መጣ። አሸናፊው ሕፃን ቂርቆስም አምላክህ እግዚአብሔርን ለምን አብዝተህ ታመሰግናለህ? እነሆ እግዚአብሔር ጸሎትህን ቸል ብሎሃል። ገዢው ንጉሥ የሚያዝህን እሺ በለው፣ አትጠራጠር፣ አንተ ወዳጁ ትሆናለህ፣ በሰማያትም ክብርን ታገኛለህ በማለት እነግርህ ዘንድ ላከኝ አለው። አዋቂው ሕፃን በተንኮል እንደመጣ ተረዳ። ከቅዱሳን ጋር አንድነት የሌለ ምክር የከፋ ዲያብሎስ ከኔ ራቅ፣ ለስሙ ክብር ይግባውና ጌታችን ኢየሱስ ክርስቶስ ያጥፋ፣ አንተ ወደ ገለጥሃት ወደ ጥልቅ ገሃነም ያወርድህ አለው። ያን ጊዜ አፍሮ ሸሸ። የሰይጣን ልማድ እንዲህ ነውና። በብርሃን መልአክ የሚመሰልበት ጊዜ አለ። በነቢያት አንደበት የሐሰትን መንፈስ የሚጨምርበትና ሰውንም የሚያስትበት ጊዜ አለ። ሕፃኑም እናቱን ራሳችን ለገንዘብ አሳልፈን አንስጥ፣ ሌባ ሀብታችን እንዳይሰርቅም ተግተን እንጸልይ አላት። በእስር ቤት የነበሩት ምክሩን በሰሙ ጊዜ ለሕፃኑ እንደዚህ ያለ ጥበብን የሰጠ እግዚአብሔርን አመሰገኑት። ከዚህ በኋላ ሕፃኑ ቂርቆስ አቤቱ ይቅር በለኝ፣ ሰውነቴ አንተን ተስፋ ታደርጋለችና ኃጢአት እስከምትወገድ ድረስ በክንፈ ረድኤትህ ታመንሁ። ወደ ልዑል እግዚአብሔር ወደ ረዳኝ እግዚአብሔርም ጮኽኩ። ከሰማይ ልኮም አዳነኝ፣ ላሰቃዩኝም ጉስቁልናን ከፈላቸው። እግዚአብሔር ይቅርታውንና እውነታውን ላከ፣ ሰውነቴንም ከአንበሶች መካከል አዳናት። ደንግጬ ወደቅሁ። የሰው ልጆች ጥርሶቻቸው ጦርና ፍላጻ ናቸው፣ አንደበታቸው የተሳለ ሰይፍ ነው። እግዚአብሔር በሰማያት ላይ ከፍ ከፍ አለ፣ ክብሩም በምድር ሁሉ ላይ ነው። ሲነጋም አቤቱ እንደ ይቅርታ ብዛት ይቅር በለኝ፣ እንደ ቸርነትህ በደሌን ደምስስ። ያን ጊዜ በመሠዊያህ ላይ ላሞች ይሰዋሉ በማለት አሰምቶ ተናገረ። ዝማሬውን ከፈጸመ በኋላ ገዢው ከእስር ቤት አስወጣቸው፣ በፍርድ አደባባይም አቆማቸው። ሕፃኑም ለአማልክቶቼ ሰዋ አላልሁህምን? አሁንም ከሲቃይ ትድን ዘንድ በአንደበትህ ለሰራጲስ አጥናለሁ በል አለው። የማይፈራው ሕፃንም የሰይጣን ተላላኪ ሆይ አንተ እንዳስለመድከው ሰዋ፣ በልቦና ከማደሩ በፊት አምላክ አምላክ እንዳልሆነ አምላኬ ነግሮኛልና እኔ ይፍራ ስላለሁ እንጂ ዕጣን ይታጠን አልልም አለው። በዚህ ጊዜ መልአኩ መጣ፣ መሠዊያውንም አፈረሰው። 14 የጣት ምስሎችን ጣላቸው፣ አደቀቃቸው፣ እንደ ትቢያም ሆኑ። ሕፃኑም የአሕዛብ አማልክት የሰው እጅ ሥራዎች ናቸው። አንደበት አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እጅ አላቸው አይዳስሱም፣ እግር አላቸው አይራመዱም፣ በጉሮሯቸውም አይናገሩም፣ በአፋቸው ሕይወት የላቸውምና። የሰሯቸውም እንደ እነርሱ ይሁኑ፣ በእርሱ የሚታመኑትም ሁሉ እንዲህ ይሆኑ አለ። ጥበበኛው ሕፃንም አማልክቶች ከወደቁበት አንሳቸው፣ በዘይትና በጨው በተነከሩና በሚያምሩ የጥጥ ልብሶችም ጠቅልላቸው፣ ራሳቸውን ማዳን የሚችሉ ከሆነም እስከ 7 ቀን ጠብቃቸው አለው። ገዢውም ሕፃን እንዳዘዘው አደረገ። በውስጣቸው ግን ድምፅ አልተገኘም፣ እነርሱ ትቢያ ሆነው ነበርና። ከዚህ በኋላ ገዢው ብረት ሰሪ አመጣ፣ ማሰቃያ መሳሪያ ይሰራለት ዘንድ ሊያዘው ወደደ። ሰይጣንም በገዢው ልቦና አደረ፣ አንደበቱንም ዘጋው። ገዢውም ዲዳ አደርገዋለሁ በማለት አስቀድሞ እንደተናገረው አክሊል ስለሚቀዳጅበት ስለ ሕፃኑ ሲቃይ መናገር ተሳነው። ሕፃኑ ቂርቆስም ሰራተኛውን በገዢው ዘንድ እኔና እናቴ የምንሰቃይበት ማሰቃያ መሳሪያ መስራት ትችላለህ አለው። ይህ ገዢ የሚያውቀው ነገር የለም አለው። ዳግመኛም ሕፃኑ ስፋታቸው አንድ ክንድ የሚሆን አንድ ለእኔ አንድ ለእናቴ ሁለት ምላጮችን ስራ፣ ማሰቃያ ማስጨነቂያ፣ ራስን የሚሰብር የሚመታ የአንገት መጠምዘዣ ስራ፣ መጥረጊያ፣ የአይን ማውጫ፣ የአፍንጫ ማጣመሚያ፣ መገጣጠሚያን የሚፈታታ መሳሪያ ስራ፣ ምላስን የሚቆርጥ የጥርስ ጉጠት፣ ጎኖችን የሚመልጥ ጉልበትንና ጭንን የሚሰባብር ጅማትን የሚለያይ መሳሪያንም ስራ። ከላም አምሳልም የብረት ዙፋን ስራልኝ፣ 3 ቀዳዳዎችንም አድርግ፣ በውስጡም ችንካሮች አድርግበት፣ ከሚጠሩ ሰዎች ፈጽሞ የማይለይ ሥላሴ ብለህም ጻፍበት አለው። ዳግመኛም ሁለት መጠምዘዣ ማስጨነቂያ ስራ፣ ሁለት ማረሻና ምጣድ፣ ሁለት ታላላቅ ጋኖችን ስራ። በዚያ ጋን ውስጥ መንኮራኩር፣ የአንገት ማነቂያ መጠምዘዣ ስራ፣ የሆድ ውስጥን የሚመረምር የብረት እጅም ስራ አለው። እነዚህን ሁሉን የምሰቃይባቸው ናቸው። ሌሎችም አንተ ያሰብሃቸው ማሰቃያዎችን ስራ አለው። ለገዢውም ለሽማግሌዎችም ቢሆን እንደዚህ ያለ ጥበብ አልሰማሁም። ነገር ግን እነዚህን የማሰቃያ መሳሪያዎች የሚሰሩ 100 ሰዎችን አምጣ፣ እኔ አልችልም፣ ስራውንም አላውቀውም አለው። 100 ጥበበኞችን አመጣለት፣ ስራውንም ጀመሩት፣ በ40 ቀንም ፈጸሙት። ብርቱ ሕፃንም እስከ 40 ቀን ጸሎት አላቋረጠም። በእስር ቤት ላሉት ባስተማራቸው ጊዜ ከዚህ ሲቃይ በሚያድናቸው በሕያው እግዚአብሔር አመኑ። ከእርሱም ጋር በእስር ቤት የነበሩት 430 ነበሩ። የሕፃኑን ታናሽነትና የትዕግስቱን ብዛት በተመለከቱ ጊዜም አደነቁ። በእግዚአብሔር ያላቸው ሃይማኖትንም ጨመሩ። ድንቅን የምታደርግ አቤቱ ሆይ በእውነትም አንተ ምስጉን ነህ፣ ለአገልጋዮችም ዘወትር ረዳት ትሆናቸዋለህ። አቤቱ ሆይ እኛም ሁላችን አመንብህ። ዓለምን የያዝህ አቤቱ አምላካችን ሆይ ከእጅህ በረከት እንውሰድ ዘንድ ስጠን። ኃጢአታችንን እናምናለን፣ አንተ ግን አታስብብን። እውነተኛ አምላካችን እግዚአብሔር ሆይ በአንተ አምነናል አሉ። ብፁዕ ቂርቆስም ይህን በሰማ ጊዜ ለእርሱ በተሰጠው ጸጋ በረታ፣ ከእርሱ ጋር የነበሩትም በረቱ። ከ40 ቀን በኋላም የማሰቃያ መሳሪያውን ወደ ገዢው ፊት አመጡት። ገዢውም ሕፃኑን በእኔ ዘንድ የምታደርገው ይህ ነገር ጨዋታ አይምሰልህ፣ እነሆ ሁሉም የማሰቃያ መሳሪያ ፍጹም ነው፣ እነሆ በፊትህ ተዘጋጅቷል አለው። የተቀደሰው ሕፃንም መለሰና የማታፍር ኃጢአተኛ በደለኛ ሰው ሆይ እኔ ባዘዝሁት ማሰቃያ መሳሪያ ታስፈራራኛለህን? አለው። ገዢውም እየተዘባበተ ይህን ይሰሩ ዘንድ የጥበብ ሰዎችን ያዘዝሃቸው በጥንቁልና ነውን? ወይስ በኢየሱስ ክርስቶስ ስም የምታሸንፈኝ ይመስልሃል? አለው። የተቀደሰው ሕፃንም እውነትህን ነው፣ ይህ የማሰቃያ መሳሪያ ምንድን ነው? አንተ ጎስቋላ ሰይጣን አይደለህምን?
ማስፈራራትህን እነሆ አላስደነገጠኝም፣ ዘወትር የሚረዳኝ ኢየሱስ ክርስቶስ አለልኝና አለው። ገዢውም ውሰዷቸውና የእሳት ፍም ከራሳቸው ጨምሩ ብሎ አዘዘ። ይህን ባደረጉ ጊዜ የእሳቱ ፍም ጠፋ፣ እንደሚያንጸባርቅ አክሊልም ሆነላቸው። ያን ጊዜ የእስር ቤቱንም በር እንዲከፍቱ አዘዘ። እነዚህ 434 ሰዎችም መጡ። ወደ ስቃይ ቦታም በአንድነት ሮጡ። ሁሉም ገዢው በአንድ ድምፅ እኛ የክርስቶስ አገልጋዮች ነን አሉት። ገዢውም የምታምኑት ምን አይታችሁ ነው አላቸው። እነርሱም የማታስታውስ ሰነፍ ሆይ፣ ስሙ ይመስገንና ክርስቶስ ለእኛ ያዘጋጀልን አክሊል አትመለከትምን? ስለ እነዚህ አክሊሎችም እኛ 25 ጸሎቶችን እንጸለያለን አሉት። ከዚህ በኋላ ገዢው ከከተማ ውጭ እንዲያወጧቸውና አንገታቸውን እንዲቆርጧቸው አዘዘ። በሚቆርጧቸው ጊዜም ፊታቸውን በመስቀል ምልክት አማተቡ። ጥር 14 ቀን በሰይፍ ሰማዕትነት ተቀበሉ። ገዢው ሕፃንም ተቆጣ። ወንበር እንዲያመጡና መወጠሪያ እንዲወጥሩ ከትከሻው እስከ ተረከዙ ድረስም እንዲተክሉት አዘዘ። እነርሱም ወጠሩት። ዳግመኛም በግራ ትከሻው ሌላ መወጠሪያ እንዲወጥሩ አዘዘ። ከራስ እጆቹም 3 መወጠሪያዎችን እንዲሰሩና በወንበር ስር አድርገው እንዲገርፉት አዘዘ። ገዢውም እውነተኛ አምላክ ካለ ከእጄ ያድንህ አለው። ያን ጊዜ መልአክ ከሰማይ መጣ፣ ችንካሮችንም ከሕፃኑ ነቅሎ ከገዢው ሰውነት ውስጥ አደረጋቸው። ገዢውም ደነገጠ። አንተ ሕፃን ሆይ ዛሬ አምላክ ከአንተ ጋር እንዳላወቀው በአምላክ ቸርነትም ዛሬ ተፈወሰው አለው። የተቀደሰው ሕፃንም እንደማታመን አውቃለሁ፣ ነገር ግን ስለሚያምኑ ሰዎች በአምላኬ ስም ዛሬ ፈውስሃለሁ አለው። ከዚህ በኋላ ሕፃኑ እጁን ዘረጋ፣ ችንካሮችን ነቀለለትና ዳነው። ያን ጊዜ ገዢው ፈራ። ዓለም የተስማማች እኔም የተፈወሱባቸው እናንተ አልፋ፣ ሰራኤል፣ አጵሎን፣ አቴናና አርአያ ሆይ የተመሰገናችሁ ናችሁ አለ። የተቀደሰው ሕፃንም ዛሬስ አሸንፈኝን? ዳግመኛስ ወደ እኔ ትመጣለህን? አለው። ገዢውም የማሰቃያ መሳሪያዎችን ሁሉ አምጡልኝ፣ ከሰውነታቸውም ጨምሮ እነሆ አምላካቸው ይዘባበትብኛልና ከዚህ ስቃይ ግን ያድናቸው ዘንድ አይቻለውም አለ። ወታደሮቹም የማሰቃያ መሳሪያዎችን ሁሉ አመጡ። ይጨነቁ ዘንድም ከራስ እስከ እግር ጥፍራቸው ድረስ በሰውነታቸው ጨመሩ። ነገር ግን የማሰቃያ መሳሪያዎቹ ሊያስጨንቋቸው አልቻሉም። ገዢውም ከጠዋት ጀምሮ እስከ 6 ሰዓት ድረስ የማሰቃያ መሳሪያዎችን ሁሉ ማሰቃየት እንዳልቻሉ በተመለከተ ጊዜ ተነሳ። ከአገልጋዩም አንዱን መጠምዘዣ ያዘ። ሕፃኑንም ወግሮ ይገድለው ዘንድ ወደደ። ከላይ ይዞ ሲወርድም ከእጁ ወደቀ። አፍንጫውን እስኪያመው ድረስ ፊቱን ክፉኛ መታው። ያን ጊዜ የተቀደሰው ሕፃን ሳቀ፣ እንዲህም አለ፦ የሚያሰቃዩኝ እነዚህ ጠላቶቼ ደክመው ወደቁ፣ ሰይፋቸው ወደ ልባቸው ይመለስ፣ ጦራቸው ይሰባበር በማለት የተናገረውን ዳዊት በእውነት አልዋሸም አለው። የእግዚአብሔር ጸጋም ቅዱስ ቂርቆስን ጠበቀችው። የገዢው ቁጣም ወደ ራሱ ተመለሰች። ከፈጣሪው ሞገስን ከማግኘቱ የተነሳ የእግዚአብሔር መላእክት አደባባዩን የሚከቡት ተጋዳዩን ሕፃን መንከባከቧን እንተወውና የእግዚአብሔር ጸጋ የሰውን ልጆች ሁሉ የምትጠብቃቸው የምትንከባከባቸው አይደለምን? ምስጋና ለእርሱ ይሁንና ከኃጢአት ከነጹና ስራዎቹንም ዘወትር ከሚመሰክሩ ሰዎች በስተቀር አያዩትም። ስለ እርሱ ብለው ወደ ጽኑ መከራ በሚገቡበት ጊዜ የእግዚአብሔር ጥበቃ ፈጽማ ትገለጥላቸዋለች። ያን ጊዜ በድንገት ሳያስቡት በተለያየ ሁኔታ እስከሚረዱት ድረስ ይመለከቱታል። በኢዮብ፣ በነነዌ ልጅ በኢያሱ፣ በሰለስቱ ደቂቅ፣ በጴጥሮስ እንደተናገረውም አሸናፊ የሆኑ ተጋዳዮችን ለማንቃት እግዚአብሔር ይህን ያደርጋልና። በሰው አምሳል ለቅዱሳን ሁሉ የተገለጠላቸውም የእግዚአብሔር ጥበቃ ናት። አስጨከነቻቸው፣ አበረታቻቸውም። በሴቶችና በወንዶች ቅዱሳን ላይ ይህ ተደረገ ብንልም በልዑል እግዚአብሔር ጥበቃ ነው። ፈጽመው ይህችን ለማየት የበቁ ሆኑ። ከሕዝቡ መካከል ፈጽመው ትንሽ የሆኑ የቅዱሳን ሰማዕታት ብርታትም ምሳሌ ይሁነን። እነሆ ስለ ኢየሱስ ክርስቶስ በብዙ ቦታ ተጋደሉ። ኃይላቸውን በማድከም በብርታት በሥጋም ብዙ ሲቃይን በሚያስከትል በብረት በመታሰር ታገሱ። ይህችም ከባሕርያት ሁሉ በላይ የሆነች ተግባር ናት። ሁሉም እያንዳንዱ ያውቅ ዘንድ ቅዱሳን መላእክት እንደዚህ ላሉ ሰዎች ተገለጡ። እነሆም አምላካዊት የሆነች ጥበቃው በየቦታው በመከራና በችግር ሁሉ ላሉ ስለ እርሱ የተጋደሉትን አሸናፊነታቸውን፣ የጭካኔያቸውን ክብርና የጠላቶቻቸውን ማፈር ይገልጥ ዘንድ ጎበኘቻቸው። ቅዱሳን በየመጠኑ በየውሳኔያቸው ሁሉ እነዚህን በማየት ብርቱዎች ሆኑ። ጠላቶች ግን በትዕግስታቸው ማነስ የተነሳ ቁጦችና አውሬዎች ሆኑ። ስለ መናንያን፣ ስለ ስደተኞች፣ ስለ ተራቆቱትና በየገዳማቱ ስለ ተንከራተቱትስ ምን እንላለን? መላእክት ማደሪያቸውና ማረፊያቸው አደረጓቸው። ዘወትር ስለ ብርታታቸው፣ ስለ መልካም ሐሳባቸው ወደ እነርሱ ይሄዱ ነበር። እነርሱ ለአንድ ጌታ ወታደሮች ናቸውና። ከእነርሱም ከሌሎች ወገኖች ጋር የሚሰበሰቡ ነበሩ። በሕይወታቸው ዘመን ሁሉ እነዚህ ጫካውን ወደዱት። ከልዑል እግዚአብሔር ፍቅር የተነሳ ተራሮችን፣ ፍሩክታዎችን፣ የምድር ዋሻዎችን ማደሪያቸው አደረጉ። ሰማያውያን መንግስትንም ወደዱ። ምድራውያኑንም እንደናቋቸው የመላእክት ወዳጆች ሆኑ። መላእክትን ፈቃዳቸውን ከእርሱ የማይሰውሩ ሆኑ። በቀናች መንገድ ብቻ አይደለም፣ በየጊዜያት ሁሉ በመቀበልም ይገለጡላቸው ነበር እንጂ። ሊያደርጉት የሚገባቸውንም ያስተምራቸው ነበር እንጂ። የእርሱን ተግባር የሚገልጡላቸው ጊዜ ነበር፣ የሚያስደስቷቸው ጊዜ ነበር። በሚበድሉ ጊዜ መንገድ ይመሯቸው ነበር፣ እንዳይሰናከሉ ከመከራ ያድኗቸው ነበር። ከችግርም የሚያወጧቸው ጊዜ ነበር፣ ድንገት ከተደቀነባቸው ስቃይ የሚያድኗቸው ነበር። ይኸውም ከዋሻዎች መፍረስ፣ ከምድር መደርመስና ሊወድቁ ከደረሱ ድንጋዮች። ዲያብሎስ በሚፈተናቸው ጊዜም እርሱ እስኪመለከታቸው ድረስ የሚገለጡላቸው ጊዜ አለ። በሚረዷቸው ጊዜም እነሆ እናንተን ለማገዝ ተላክን ይሏቸዋል። ድል ማድረግን መጨከንንና መረጋጋትን ይሰጧቸዋል። በእርሱ ምክንያት በሽተኞችን የሚፈውሱበት ጊዜ አለ። በተጋድሎ ጊዜ ካገኘቻቸው ሕመም ቅዱሳንን የሚፈውሱበት ጊዜ አለ። የሚያድኗቸውን ጊዜ አለ። በእጅ በመዳሰስ ወይም በመናገር ብርታትን ይሰጧቸዋል። ድንቅ ነገርንም ያደርጉላቸዋል። ምግብ አጥተው በሚደክሙበት ጊዜ ምግብ የሚያመጡላቸው ጊዜ ነበር። አተርም የሚያመጡላቸው ጊዜ ነበር። ለሌሎችም ስለ ሞታቸው ይነግሯቸው ነበር። ቅዱሳን እኛን ስለመመገባቸው፣ ጻድቃንን ስለመጠበቃቸው ሀተታ ለማብዛት እንሻ ዘንድ ምን አለን? ዳግመኛም እርሱ ታላላቁ ወንድሞች ስለ ታናናሾቹ እንደሚማልዱ እነርሱም ጻድቃንን እንደሚረዱ እንናገራለን።
ከሕፃኑ ከቅዱስ ቂርቆስና ከእናታችን ከቅድስት ኢየሉጣ በረከተ ረድኤታቸውን ያድለን፣ በተሰጣቸው ቃል ኪዳንም ይጠብቁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 15 በዚች ቀን የመኮንን እርባኖስ ልጅ ቅድስት ክርስቲና በሰማዕትነት ሞተች። አባቷ ጣዖታትን የሚያመልክ ነው። እርሷም አባቷ እንዳስተማራት ታጥናቸው ነበር። በአንዲት ዕለትም አስባ ተመራመረች። በልቧም እግዚአብሔርን መፍራት አደረገች። ተነስታም ፊቷን ወደ ምስራቅ መልሳ ቆመች። የምትጓዝበትንም የሕይወት መንገድ ይመራት ዘንድ ጸለየች። መንፈስ ቅዱስም አንድነቱና ሦስትነቱን ገለጠላት። አባቷም በመጣ ጊዜ ልጄ እንዴት ነሽ አላት። የክብር ባለቤት በክርስቶስ ሕይወት አለው አለችው። አባቷም ሰምቶ ደነገጠ። ልብሽን ምን ለወጠው አላት። እርሷም ከሰማይ አምላክ ተማረኩ አለችው። ከዚህ በኋላ አባቷ እያዘነ ሄደ። እርሷም ተነስታ ወደ እግዚአብሔር ጸለየች። ያን ጊዜ የእግዚአብሔር መልአክ መጥቶ እንዲህ አላት፣ በርቺ፣ ከሦስት መኳንንት ትሰቃይ ዘንድ አለሽ። አዳኝ በሆነ በጌታችን ኢየሱስ ክርስቶስ መስቀልም አተማት፣ ሰማያዊ ኅብስትንም ሰጣት። ከዚህ በኋላ ተነስታ ጣዖታት ወዳሉበት ቤት ገብታ ቀጠቀጠቻቸው።
አባቷም አይቶ እጅግ ተቆጣ፣ ልጁንም ይገርፏት ዘንድ አዘዘ። ከስጋዋም ስለ ደም ፈንታ ማር ወጣ። ሁለተኛም በብረት አልጋ ላይ አስተኝተው ከበታቿ እሳትን እንዲያነዱ አዘዘ። እርሷን የነካት የለም፣ ግን ከአረማውያን ብዙዎችን አቃጠለ። ዳግመኛም በታንኳ አድርገው ወደ ባህር ጥሏት ዘንድ አዘዘ። በጸለየች ጊዜ የክብር ባለቤት ክርስቶስ ከመላእክት ጋር መጥቶ ራሷ ጠመቃት። ሚካኤልም በእሳት ጉጠት የክብር ባለቤት የሆነ የክርስቶስ ሥጋና ደም አቀበላት። ከጣዖት እድፍም አነጻት። በዚያች ሌሊት አባቷ እርባኖስ ሞተ። ስሙ ዲዮስ የሚባል ሌላ መኮንን መጣ። ቅድስት ክርስቲናን አምጥተው ራቁቷን ሰቅለው ከበታቿ እሳትን እንዲያነዱ አዘዘ። ሴቶችም ራቁትነቷን አይተው መኮንኑን ረገሙት። እነርሱም በሰይፍ አስቆረጣቸው። እርሷን ግን ምንም ምንም አልነካትም። ሕዝቡም ይህንን ተአምር አይተው የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ 30,012 ሰዎች አምነው በሰማዕትነት ሞቱ። ከሃዲው መኮንን ዲዮስም በድንገት ሞተ። ሶስተኛ መኮንን መጣ። የከበረች ክርስቲናም ይዞ ለአማልክት ትሰዋ ዘንድ አባበላት። እርሷም እንዲህ አለችው፣ አንተና አማልክቶች ለዘላለም ወደማይጠፋ የገሃነም እሳት ትወርዳላችሁ። እጅግም ተቆጥቶ ወደ እሳት ማንደጃ ውስጥ እንዲጨምሯት አዘዘ። ምንም የነካት የለም። ዳግመኛም ለአራዊት ይጥሏት ዘንድ አዘዘ። እነርሱም የእግሯን ትቢያ ላሱ፣ እባቦችንም የሚያጠምደውን ነከሱትና ወዲያውኑ ሞቱ። ሁለተኛ ምላሷንና ጡቶቿን ቆረጡ። የምላሷንም ቆራጭ አንስታ ከመኮንኑ ዓይኖች ላይ ጣለችውና ዓይኖቹን አሳወረችው። ቁጣውንም ተመልቶ ለእባቦች እንዲጥሏት አዘዘ። አንዲቷም እባብ ልቧን ነደፈቻት፣ አንዲቷ ደግሞ ጎኗን። እንዲሁም የምስክርነቷን ተጋድሎ ፈጸመች። ነፍሷንም አሳልፋ የድል አክሊል ተቀዳጀች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ይሁን አሜን።